ሜትር አንድ ምዕራፍ ማለት ነው። 16 ምዕራፍ፣ 14ቱን ምዕራፍ በእግሩ ሂዶ ሁለቱን ምዕራፍ በእንስሳዋ በእናቲቱ አህያ ላይ ተጭኖ ቤተ መቅደሱን ደግሞ ዑደተ ሆሳዕናውን ደግሞ በውርንጭላዋ በአህያዋ ግልገል ላይ ተጭኖ ዑደተ ሆሳዕናውን ቅድም እየዞርነ ቤተ መቅደሱ፣ ባካችሁ እንደማመጥ፣ እየዞርነ ቤተ መቅደሱ ሊቃውንቱ ዝማሬውን እየዘመሩ ወንጌላት እየተነበቡ ምስባኩ እየተሰበከ ስንዞር የነበረው ጌታ በአህያዋ ግልገል ላይ ሆኖ ቤተ መቅደሱን የዞረበትን ያን ለማዘከርና ለማሳሰብ፣ ለማሰብ፣ ለማስተማር ነው። ስለዚህ ቃል ከሚያስተምረን በላይ፣ በመጽሐፍ ከምናነበው በላይ ማየት በራሱ ትልቅ ትምህርት፣ ስዕላዊ ትምህርት ነው ስንማር ያረፈድነው። ለዚህም ነው ሆሳዕናውን ከመጀመሪያ እስከ መጨረሻ ድረስ ብዙ ሰዓት ወስደን ለማስተማር በዛ ጊዜ አለመኖሩ ብቻ ሳይሆን እኛ ከምንነግራችሁ በላይ፣ እኛ ከምናስተምራችሁ በላይ በተግባር ቤተክርስቲያኗ በስርዓቱ ስላሳየች አእምሮ ያለው ሰው፣ ማስተዋል የቻለ ሰው ያን ካየ ትምህርቱ በቂ ነው። ግን መደማመጥ ሊኖር ያስፈልጋል። ማስተዋል መረዳት ሊኖር ያስፈልጋል። ስለዚህ ለምንድን ነው በእነዚያ በሁለቱ እንስሳት ላይ የተቀመጠው? አንዷስ ለምን አትበቃውም ነበረ? በእናቲቱ አህያ ላይ ከተቀመጠ ለምን በግልገሏ ላይ ድጋሚ መቀመጥ ምን አስፈለገው? ምንን ያሳያሉ እነዚህ እንስሳዎች ከተባለ እነዚህ ሁለት ትርጉሞች አላቸው ባጭሩ። አንዱ እናቲቱ የሕገ ኦሪት ምሳሌ ናት። ውርንጫዋ ደግሞ የሕገ ሐዲስ የሕገ ወንጌል ምሳሌ ናት። በሁለቱም ላይ መቀመጡ ኦሪት የኦሪትንም ሕግ ብሉይ ኪዳንን ሰርቶ የሰጠ እርሱ፣ ሐዲስ ኪዳንንም እየሰራ ያለ እየሰጠ ያለ እሱ መሆኑን ለማመልከት ነው። ሁለተኛው እነዚህ ሁለቱ እንስሳት የቤተ እስራኤልና የቤተ አሕዛቦች ምሳሌዎች ናቸው። ጌታ ከእመቤታችን የተወለደው ለእስራኤል ለቤተ እስራኤል ብቻ ሳይሆን ለአሕዛብም ጭምር ነው። ለዓለም በሙሉ ነው። መድኃኒትነቱ፣ ፈዋሽነቱ፣ ሆሳዕናነቱ ከድንግል የተወለደበት ዓላማ ለአንድ ነገድ፣ ለአንድ ቋንቋ ለሚናገሩ፣ ከአንድ አካባቢ ለሚኖሩ ሰዎች ብቻ ሳይሆን በአጠቃላይ ለሰው ዘር በሙሉ፣ ሕዝብም አሕዛብም ለተባለው በሙሉ መድኃኒትነቱን ለመግለጥ ለማሳየት በሁለቱም እንስሳት ላይ ቁጭ ብሎ ተቀምጦ ይህን ስራ በዛሬው ዕለት ፈጽሟል። ስለዚህ ወደዚህ ይህ ስራ በሚፈጸምበት ጊዜ ሕፃናት እለሂ ይመርሑ ወእለሂ ይተልዉ ይብሉ ሆሳዕና በአርያም ሆሳዕና ለወልደ ዳዊት፣ ከፊት የሚቀድሙትም ከኋላ የሚከተሉትም በቀኝ ያሉትም በግራም ያሉትም ሁሉም ሆሳዕና መድኃኒት መባል ለዳዊት ልጅ ይገባል እያሉ ይህን ምስክርነት እየሰጡ እነዚያ ሕፃናት የእናትና የአባታቸውን ስም እንኳን በትክክል አስተካክለው መጥራት የሚችሉበት የዕድሜ ደረጃ ላይ ያልደረሱ ሕፃናት ሁሉ ሳይቀር እናታቸው ጀርባ ላይ ሆነው ይሄን ዘንባባ በእጃቸው እየያዙ ሆሳዕና ለወልደ ዳዊት ሆሳዕና በአርያም እያሉ አመስግነዋል። ክብር ምስጋና አሁንም ለእርሱ ይሁን። ዘንባባውን ይዘው ያመሰገኑበት ምክንያት በቤተ እስራኤል ልማድ፣ በእርግጥ ይቺ ዘንባባ ታሪክ አላት። መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስደቱ በሕፃንነቱ ወደ ምድረ ግብፅ በሚሰደድበት ጊዜ በኋላ ሲመለስ መንገድ ላይ የነበረች ዘንባባ ናት። ተነቅለሽ ኢየሩሳሌም ከተማ በር ላይ ተተከይ ብሏት ከዚያ ሄዳ ተተክላ ለዛሬው ቀን ለምስጋና የሚገርም ነገር ነው፣ ማመስገኛ ሆና ቀርባለች። እና ይህንን ዘንባባ ይዘው ማመስገን አብርሃም ይስሐቅን በወለደ ጊዜ ዘንባባ ይዞ አመስግኖታል። ይስሐቅ ያዕቆብን በወለደ ጊዜ ዘንባባ ይዞ አመስግኖታል። ይሄ በትውፊታቸው በታሪካቸው የለመዱት ነው። ስለዚህ ይሄን ይዘው እንዲህ እያሉ አመስግነዋል። ያለው ባረኮ ያዕቆብ ለይሁዳ ወልዱ ወይቤሎ ንጉሥ ዘይወፅእ እምኔከ ዘይሐጽብ በወይን ልብሶ ወበደመ አስካል ሰንዱኖ። አዎ በወይኑ፣ አዎ ልብሱን የሚያጥብ ንጉሥ ከአንተ ይወጣል ይሁዳ ሆይ ብሎ ከይሁዳ ዘር ከይሁዳ ነገድ እንደሚወለድ ክርስቶስ በወይኑ የሚያጥብ ማለት በጎኑ ላይ በፈሰሰው ደሙ ምዕመናንን የሚቀድስ ነገ የስቅለት ያደርሰን እዚያ ላይ እንደርስበታለን፣ እንነግራችኋለን። እንዲህ አድርጎ በደሙ ምዕመናንን የሚዋጅ ማለት ነው። የረከሰውን ሕይወታቸውን የሚቀድስ፣ የቆሸሸውን የሚያነጻ ማለት ነው። ዘይሐጽብ ማለት እያለ አመስግኖታል። ስለዚህ እኔ የትኛውን ምስጢር አንስቼ የትኛውን ልተወው ይበቃኛል። ለዚህ ያደረሰን አምላክ።